አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬው ፕሮግራሜ ይዤላችሁ የቀረብኩት ስለ ታዳጊው አብዱልወዱድ ነው። አብዱልወዱድ በባለፈው ፕሮግራሜ እንዳቀረብኩላችሁ በደም ካንሰር በመታመም ጥቁር አንበሳ ሆስፒታል ተኝቶ እየታከመ የሚገኝ የሚያሳዝን ታዳጊ ልጅ ነው። ሁላችሁም እንደተጨነቃችሁ እንዳዘናችሁለት ዱዓ እያደረጋችሁለት እንደሆነ ተረድቻለሁኝ። ወንድማችን ቃዲ በተደጋጋሚ ዚያራ አድርጎለት ነበረ። ወደ እሱ በመደወል አሁን ስላለበት ሁኔታ አብረን የምናውቅ ይሆናል። ኢንሻአላህ እስከ መጨረሻው እንደምትከታተሉኝ ተስፋ አደርጋለሁ። እሺ ውድ ቤተሰቦቼ አሁን በቀጥታ ወደ ወንድማችን ቃዲ ደውላለሁኝ።
የደወሉላቸው ደንበኛ መስመሩን እየተነጋገሩበት ስለሆነ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ቃዲ?
ሰላም ሶፊ፣ አልሐምዱሊላህ።
አለን አልሐምዱሊላህ። አሁን የደወልኩልህ በቀጥታ እንግዲህ ስለ አብዱልወዱድ ሁኔታ በተደጋጋሚ ዚያራ እንዳደርግለት አውቃለሁ እንዳደረክለት ስለሱ ሁኔታ ለተመልካቾቻችን ለቤተሰቦቻችን እንድታሳውቅልኝ ፈልጌ ነው። እንዴት ነው አብዱልወዱድ አሁን?
ኢንሻአላህ አሁን ባለበት ሰዓት ትንሽ ያለበት ሁኔታ እኔ ከፊት ከማውቀውም ትንሽ ከበድ ያለ ሁኔታ ነው ያለው። እኔ ከአንድ አመት በፊት ነበር የማውቀው እዚህ አዲስ አበባ ሳይገቡ በፊት።
እሺ።
ሆስፒታል ነበረ። ከዛ በ refer ነው የመጣውና እዚህ የገቡት ለአንድ አመታት ምናምን አዲስ አበባ ከገባ አስቆጥረዋል።
እሺ።
Accident ኡ ሳይፈጠር በፊት ነበረ የማውቀው። በጣም ልጅ ነበረ በሰዓቱ፣ ህመሙ በጣም የጸናበት እና ከዛ ወዲህም እኛም በዛ እያለንም እሱ በጣም accident ኡ በተፈጠረበት ሰዓት እዛ ነበረ። የዛን ቀን refer ተደርጎ ወደ መጣውና ከዛ ወዲህ እንዲህ ባያችሁት ሁኔታ ውስጥ ነበር ያለው እና ከአንድ አመት ምናምን ባስቆጠሩበት ሰዓት ትንሽ ከበድ ባለበት ሁኔታ ነበር ያሳለፉት እና ትንሽ በመሀል ተሽሎት ወደ ቤትም ገብቶ ነበር።
እሺ።
አሁን ደግሞ እንደ በፊቱ አመመውና ግዴታ ወደ ሆስፒታል ለመመለስ ተገደውና ቤተሰቦቹ እናትና አባቱ ብቻ ያሉት እና ልጆቹ ሌላ ትናንሽ ናቸው። ራሳቸው ናቸው እዛ ሰው እየተቀያየሩ የሚያክሙት እና
እናትና አባቱ ናቸው እዛ እያስታመሙት የሚገኙት።
እናትና በአንድ ቀን እናቱ ካደሩ አንድ ቀን አባቱ ነው የሚያድሩት እና ያው ትንሽ ይከብዳል እዛ ውስጥ ያለው ነገር እና
እስኪ ስለ አባትየው ደግሞ ትንሽ ንገረኝ። ኡስታዝ እንደሆኑ ሰምቻለሁኝ። ያለውን ሁኔታ ደግሞ እስኪ ካንተ እንስማ። የአብዱልወዱድ አባት ምንድን ነው የሚሰሩት?
የአብዱልወዱድ አባት ሼህ አብዱልቃድር ሙሐመድ ይባላሉ። በጣም ትልቅ አሊም ናቸው እና የባሌ ተወላጅ ሰው የባሌ ሰው ናቸው።
እሺ።
አሁን በፊት ከዚህ በፊት ዶዶላ ላይ ሲያገለግሉ ነበረ። ዒልም እዛ ሲያስቀሩ ነበሩ። በልጁ ሁኔታ እዛ refer ከተደረገበት በኋላ እዚህ ገቡና ልጁን እያሳከሙት እያሉ
እሺ።
እዚህ አዲስ አበባ ገላን ሰፈር እሳቸውን የሚያውቋቸው ሰዎች እዚህ ያዟቸው እና ግዴታ ካሁን በኋላ ከዚህ መውጣት የለባቸውም ብለው የዶዶላን ሕዝብ ነጠቋቸውና እዚሁ ያስቀሯቸው።
እሺ።
እሳቸውም አሁን በስምምነት ከህዝቡ ጋር በጥል ሳይሆን አሁን እዚህ ተቀምጠው ህዝቡን እያገለገሉ ነው። ኢማም ናቸው። ተፍሲር ያሉትን ኪታቡን ላይ ያስቀራሉ እና እዚህ
እሺ።
ሴቶችንም ብቻ ለብቻ ነው የሚያስቀሩት፣ ወንዶችንም ለብቻ ነው የሚያስቀሩት እና ሰዓት አለው ሁሉም በማድነት ነው የሚቀራው። በደስ በሚል ሁኔታ በአማርኛም በኦሮምኛም ነው የሚያስቀሩት። ብዙ መጽሐፍ የሚጻፉትንም አሉ።
ማሻአላህ። እሺ።
አሁን ከጥቂት ቀናት በኋላ ሊለቀቅ ይሆናል የእሳቸው መጽሐፍ ኪታብ በጣም ትልቅ ኪታብ ነው። ስለ ፈራኢድ ፈራኢድ ላይ ትልቅ ኪታብ የጻፉት አሉ። አሁን ከዶክተር ጄላን ጋር ሆነው እየጨረሱት ነው የሚያስፈልገውን እንትን እና ለረጅም ጊዜ አርሲ ውስጥ ነበር የቆዩት። እዛ ህዝቡን ሲያገለግሉ ነበረ እና ከዛ በኋላ አሁን ልጁ በታመመ መጡና እዚህ ያዛቸውና እዚሁ ሊቀሩ ቻሉና።
አዎ፣ በአብዱልወዱድ ምክንያት ማለት ነው ወደዚህ move ያደረጉት።
በአብዱልወዱድ ምክንያት ወደ አዲስ አበባ መጡና እዛው ተያዙ።
አሁን ግን ያው አንድ ቀን ሆስፒታል፣ አንድ ቀን እናትየው፣ አንድ ቀን እሳቸው እያሉ ነው ልጁን እያስታመሙት የሚገኙት አይደለ?
ወላሂ በሆስፒታል ባደሩበት ሰዓት ራሱ በጣም እየተጨናነቁ ነው እንትን የሚሉት። ወጣት ናቸው፣ ብዙም ያው እድሜያቸው ረዘም ሳይል በተመለሱበት ቤት ቀን ራሱ ቤት ራሱ ራሃ የላቸውም። ህዝቡ በተለያየ ነገር ነው የሚፈልጋቸው።
ባለቻቸው ሰዓት ደግሞ ሰዎችን ያቀራሉ። ከዛ ከሆስፒታል መልስ
ከሆስፒታል ሲመለሱ ራሱ መስጊድ ላይ እሳቸው ነው ህዝቡ የሚያገለግሉት፣ ኢማም ናቸውም። ህዝቡንም እዛ እያገለገሉ እንደዛ እንትን የሚሉትና
እሺ።
እንደዚህ ይህም ማለት በራሳቸው ገቢ ሌላ ገቢ ሳይኖራቸው ከኡማው ጋር ነው የሚኖሩት እንጂ
ሌላ የስራ እንትን የላቸውም፣ የገቢ ምንጭ።
ቢዝነሳቸው የሚያቀጣጥል ሰው አይደሉም። እና አሁን ባሉበት ነገር ከበድ ይላል።
አዎ፣ ስለ ሕክምና ደግሞ እንድታወራኝ እፈልጋለሁኝ። ምርመራዎች እንዳሉት አንዳንድ ነገሮችን ከእናትየው ተረድቻለሁኝና አንተ ደግሞ እንድታሳውቅልኝ ፈልጌ ነበረ ለቤተሰቦቻችን። ሕክምናው ምንድን ነው አሁን እየተደረገለት ያለው? ምን አይነት ሕክምና ነው? ምን ያህልስ ነው እየተጠየቁ ያሉት? ይህንን ነገር በግልጽ እስኪ እንድትናገርልኝ እፈልጋለሁ።
ባለፈው አመት ላይ ብቻ ከ500,000 በላይ ነው የጨረሱበት። አሁንም በተመለሰበት ሰዓት ትንሽ ብር የሚያስፈልጋቸው ቦታ ብዙ ቦታ አለ። በዛ ዙሪያ ላይ እና እኔም አንዳንድ ነገር ከእነሱ የተረዳሁት ነገር በቀን አሁን ትንሽ ቢያንስ የሚጨንቃቸው ነገር አለ። መጀመሪያ ደም ግፊቱ ነበረ የተነሳበት፣ ደም አለውም። ሲያስገቡት ለታ በ128 60 ምናምን ይመስለኛል። አሁን ደግሞ 200 በ350 80 ምናምን ያለው። ግዴታ ደግሞ ካንሰሩ ለመታከም መጀመሪያ ደሙ መጣራት አለበት በሚለው ነበረ በደሙ ላይ ነው የቆዩት።
ግፊቱ እንዲወርድ ነው።
አሁን ደግሞ ወደ ካንሰር class ን ገብቶ ካንሰር class የሚተኛው ሰባተኛ ፎቅ ጥቁር አንበሳ።
እሺ።
እዛ ላይ በግዴታ በቀን መውሰድ ያለበት አለ። እሱ ኬሞትራፒ የሚባለው ነው። ኬሞትራፒ ግዴታ ደግሞ በቀን 4,000 5,000 ነው። ውጭ ላይ ነው የሚገዛው። አብዛኛው እዛ ውስጥ የለም።
አዎ፣ ምርመራም ብለው ነበረ። አንድ CDC ነው። እኔ ያው እንትኑ ስለማላውቀው ነው። ምርመራ ከውጭ ተመርምሮ እንዲያመጡ
ላብራቶሪ ውጭ ሀገር ላይ እንዲመረመር ተብሎ የተሰጠው አለ። የወጣለት ትዕዛዝ ነበር ከዶክተሮቹ።
እሺ።
እሱ ላብራቶሪ ውጭ ሀገር ላይ የሰራለት 100,000 ብር ነበር የተጠየቀው።
እሺ፣ እንዴት አደረገ? እሱንስ እንዴት አደረጉ?
እሱን ደግሞ በአሁን ላይ ያው ሰው ያሌለውን ነገር ግዴታ እንትን ማለት አልቻሉም፣ አንችለውም። በዚህ ዙሪያ ላይ ከተቻለ ሌላ ነገር አድርጉልን ወይ ደግሞ ይቅር ሲሉ ምንም ማድረግ አንችልም። ከቻላችሁ በዛ ሄዶ መሰራለት እንዲሰራለት በኛ።
ስለዚህ እሱን ምርመራም አላደረገም በገንዘብ ችግር ምክንያት።
አዎ፣ እሱ በብር ምክንያት ቆመዋል።
እሺ፣ አሁን ታዲያ ኬሞቴራፒውን ለመጀመር የግድ ያው በየቀኑ አንድ ቀን አልፎ አንድ ቀን
ኬሞቴራፒ ትናንትና ነው የጀመረው።
ትናንትና ጀመረ። እሺ።
ትናንትና ነው የጀመረው። በቀን በቀን ነው የሚገዛለት፣ በቀን ነው እሱ የሚጠቀመው።
እሺ።
አንዳንዴ አልፎ አንድ ቀን ብቻ በመሀል ከዋለ እንጂ ትንሽ እንትን በተሻለበት ሰዓት ላይ ግዴታ አንዷ ከተገዛ ለአንድ ጊዜ ብቻ ነው የምጠቅመው።
ከውጭ ተገዝቶ ነው የሚመጣው ብለኸኛል።
ኬሞቴራፒ በተገዛበት ሰዓት 5,000 ብር በተገዛበት ሰዓት ለአንድ ብቻ ነው የሚጠቀመው። ቀጣይ ቀንም ሌላ በሌላ ነው የሚጠቀመው።
በታች ስንት ልጆች አሏቸው አልከኝ?
ከአብዱልወዱድ ሴቶች ናቸው ትናንሾች፣ ህፃን ሁለት አሉ ከሱ በታች።
ከባድ ነገር ነው ያለው ነገር። እስኪ ኢንሻአላህ ለቤተሰቦቻችን ይህንን ነገር እናቀርብና ህዝቡ ደግሞ ቢረባረብ ኡማው ዱዓም እንግዲህ አላህ ይቀበለዋል ብለን ተስፋ እናደርጋለን። በተረፈ ማለት የምትፈልገው ነገር ካለ፣ ማስተላለፍ የምትፈልገው መልእክት ካለ እድሉን እሰጥሃለሁ።
ኢንሻአላህ በመጀመሪያ አላህ ነው የማመሰግነው። ላመሰግናችሁ እፈልጋለሁ። ብዙ ጊዜ ላይ እንደዚህ አይነት case ተከታትላችሁ ሰውን በማገዝ ላይ አጠገባችሁ ቆማ የሰው አጠገብ ቆማችሁ ሰው ባልቻለበት ሰዓት ላይ ለሰው ድምፅ ሆናችሁ ለሰው በማገዝ በጣም ነው የማመሰግነው። በተለይ ሶፊን በጣም ነው የማመሰግነው እና
ያው ግድ
ኢንሻአላህ ይሄ ሰው ከኖረ ግዴታ መፈተን አለበት። ደግሞ አሊም ሱብሃንአላህ፣ አላህ በብዙ ነገር ነው የሚፈትናቸው።
አዎ አዎ።
ኢልም ይሰጣቸውና በልጆቻቸው በተለያየ ነገር በሀብት ይሞክራቸዋል። ይሄ ደግሞ የፈለገውን ሰው የወደደውን ሰውና የፈለገውን ሰው የሚሞክረው ሁሉ ሰው ላለም ሰው የሚሞክረው እና
እውነት ነው።
ኸይር ኢንሻአላህ በሼህ ዙቤር ዙሪያ ላይ የሰራችሁት ነገር በጣም ትልቅ ነው። ያ result ኡን ደግሞ ታይቷል። እኛም በጣም ነው የምናመሰግናቸው። ወላሂ ውስጣችን በጣም ትልቅ ቦታ አለ እና
እንዲሁ ሰበብያውን ካነሳህልኝማ ወንድም ቃዲ አንተ ነህ ያው ሰበቡን ትልቁን ሰበብ ያደረስከው። ምክንያቱም ያንተ ለሳቸው ብላችሁም አደጋ ላይ ወድቀህ ነበረ። ያው ያውቁሃል፣ የኔ ቤተሰቦች ያውቁሃል ያንተን ፕሮግራም ስለተከታተሉ። ወንድም ቃዲ እንግዲህ ከእሳቸው በሚያደርገው ሰበብ ነው አደጋ ደርሶበት ከ6 ወር በኋላ ነው እንደገና ተነስቶም ደግሞ አላረፈም። የእሳቸውን ነገር ተከታትሎ ለኛ ከኛ ጋር በማገናኘት ፕሮግራሙን እንድንሰራላቸው ያደረገም ሰበብ ያደረሰም ወንድም ቃዲ ነው እና ማመስገን ካስፈለገ ራሱ አንተ ነህ ለዚህ ሁሉ ሰበብ የሆንከው። ግን ያው ግዴታችን ነው የሚያደርገው፣ የሚያክመው፣ የሚያድነው፣ የሚረዳው ሁሉን ነገር ማድረግ የሚችለው ፈጣሪያችን አላህ ነው። እኛ ግን ትንሽዬዋን ሰበብ ነው የምናደርገው። ከዛ ሁሉ በላይ ግን ሼህ ዙበይርንም ሆነ አሁን ወንድማችን ታዳጊውን አብዱልወዱድን እንግዲህ እየተመላለስክ ነው እየጠየቅክ ያለው ጥቁር አንበሳ ድረስ ከአሰላ ከሻሸመኔ እየተመላለስክ ማለት ነው። ይሄ ትልቅ ነገር ነው። አላህ ይውደድልህ። አንተም አላህ ስራህን ይቀበልህ፣ ኸይር ጀዛህን ይክፈልህ። እናመሰግናለን። እንግዲህ ያው ማመስገን በዚሁ አጋጣሚ መመስገን ካለበት መመስገን ያለብህ አንተ ነህ ብዬ ነው። እሺ፣ በተረፈ አመሰግናለሁ። አዳዲስ ነገሮች ሲኖሩ እንግዲህ ያው እየደወልኩ ማስቸግርህ ይሆናል። በተረፈ አላህ ይስጥልኝ። መልካም ቀን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይር።
እሺ ውድ ቤተሰቦቼ እንግዲህ ከወንድም ቃዲ እንደተረዳ ነው አብዱልወዱድ እጅግ በጣም ስቃይ ላይ ነው የሚገኘው። ለአንድ ታዳጊ የደም ካንሰር ህመም ሕክምናው እጅግ በጣም ከባድ ነው። ምንም ለመግለጽም የሚከብድ ነገር ነው። እንደገናም እንዳዳመጣችሁት የአብዱልወዱድ ቤተሰቦች አባቱ አሊም የመስጂድ ኢማም ኪታብ አስቀሪ እንጂ ነጋዴ አይደሉም። ለዚህ ጊዜ ብለው ያስቀመጡት ጥሪትም የላቸውም። እሱን አስተኝተው አንድ ቀን እሳቸው እያደሩ አንድ ቀን ሚስታቸው ባለቤታቸው እያደረች እሱን ትሪት እያደረጉ ያለምንም ገቢ ከዛች በተረፈቻቸው ሰዓት ደግሞ ኡማውን እያገለገሉ የሚገኙ ታላቅ አሊም ናቸው። አላህ ሱብሃነሁ ወተዓላ አሊሞችን ይፈትናል፣ ነቢያቶችን ይፈትናል፣ የሚወዳቸውን ሰዎች ይፈትናቸዋል። ወንድም ቃዲም እንደተናገረው በተለያዩ ፈተናዎች ይሞክራቸዋል። ነገር ግን እነዚህን አሊሞች ደግሞ ለኛ ለኡማው ትልቅ የማህበረሰቡ አገልጋይ እንደመሆናቸው ደግሞ እኛ ደግሞ በተቸገሩበት ሰዓት ከጎናቸው ልንቆም እንደው እንደ ግዴታችንም ነው ብዬ ስናገር በድፍረት ምንም የሚያሳፍረኝ ነገር የለም። Chemotherapy already ትናንትና ጀምሯል። በየቀኑ ነው እንግዲህ ይህንን chemo እየወሰደ ያለው ልጁ እየተገዛ ነው የሚሰጠው ነው የተባለው። እኔ ሕክምናው ብዙም አይገባኝም፣ ምክንያቱም ያው በቦታው ላይ ስለሌለሁኝ ማለት ነው፣ የሕክምና ባለሙያ ስላልሆንኩኝ። ነገር ግን በየቀኑ የሚከፈል ነገር እንዳለ ነው የሰማነው። እኛ ባለውለታ ለሆኑት አሊም የምንችለውን በማድረግ ሰበብ እናድርስና ከስቃይ ባላህ ፈቃድ እንዲገላገሉ እናግዛቸው በማለት ጥሬን አስተላልፋለሁ። ውድ ተመልካቾቼ የዛሬ ፕሮግራም ይሄን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።